ነጭ ነው።
እረ ጥቁር ነው።
እኔ ቀይ ይመስለኛል።
አረንጓዴ አይደል?
ለእኔ ቢጫ ይታየኛል።
ሰማያዊ። ሰርገኛ ወጎች የሚያደምጡት ብቻ ሳይሆን የሚናገሩበትም ነው። ሰርገኛ ወጎች የማይዳስሰው ጉዳይ የለም። ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች። ሌላው ወደ ችግሮች እንግባና ችግሮቹን በደንብ በጥልቀት ሄዳችሁባቸዋል። የችግሮቹ ዋነኛ ምክንያት ምንድን ነው ብላችሁ ነው የምታምኑት? ለምሳሌ ተደራሽነትን ስናስብ ምንድን ነው መሰረታዊ ችግሩ? ለምንድን ነው የተደራሽነት ችግር አለ ይላል? በአንጻራዊነት ካየነው ባለፈው ሳምንት እዚህ ስቱዲዮ እኛ እርስ በርሳችን እንከራከር ነበር። ምሳሌ ያደረግነው ምንድን ነው? ተደራሽነትን ልንነጋገርበት ስንፈልግ አንድ ሰው 10 ልጆች አሉት። አንዱ ቀለል አድርገን ለመግለጽ ፈልገን ነው። በጥራት ላስተምር ካለ 3 ልጆች ብቻ ነው አቅሙ የሚፈቅደው ያለው በጀት። አይ ደግሞ ሁሉም ማንበብ መጻፍም ቢሆን ይልመዱልኝ ብሎ ዝም ብሎ ደከም ያሉ ትምህርት ቤቶች ማስገባት ካለበት 10ሩንም ማስተማር ይችላል። ስለዚህ ምርጫችሁ ምንድነው አልኩና ሁለቱ ስጠይቃቸው እሱ እኔ 10ሩም ቢማሩ ነው የሚሻለኝ። ከዛ መሃል ያው የተፈጥሮ intelligence ኡ ማግዞት ምናምን የሚወጣ ይኖራል። እሷ ደግሞ አይ እኔ 3ቱን በጥራት ማስተማር ነው የምፈልገው አለች። እኔ ለእሷ የነበረኝ ጥያቄ ሰባቱ መሀይም ይሆኑ ወይ የ equity ምናምን ጥያቄዎች አሉ፣ ፍትሃዊነት ምናምን የምንላቸው አይነት ጥያቄ አነሳንና አሁን ተደራሽነትን ከእንደዚህ አይነትም ነጥቦች አንጻር አይተን ከዚህ የተሻለ ሊሰራ የሚችልበት የነበረውን እንደ ባለሙያ የገመገማችሁትን ብትነግሩን ደስ ይለናል። ከዛ ደግሞ ትቀጥሉና ተገቢነት ብለናል። ተገቢነት በምንድን ነው የሚለካው? ለምንድን ነው ያልተሳካ የሚመስላችሁ? ምክንያቱም በደንብ አጥንታችሁታልና ከእናንተ የተሻለ መልስ እናገኛለን። ስለ ጥራት ስናወራስ በምንድን ነው ጥራት የሚለካው? እንዴትስ ይመጣል? አሁን ምንድን ነው የኢትዮጵያ ትምህርት ጥራት ወደቀ ወደቀ ሁሌ ነው የሚባለው እና እኔ አስታውሳለሁ በደርግ ጊዜ ነው የተማርኩት። የዛኔም ወደቀ ነው ሲባል የማውቀው፣ አሁንም ወደቀ ነው እና ምንድን ነው መለኪያው? እንዴት ይመጣል ጥራት የሚለውን አጠር አጠር እያደረጋችሁ፣ በጣም ብዙ ጥያቄ ነው ያለን። ብዙ ሳምንት እንዳትመጡ ከፈለጋችሁ አጠር አጠር አድርጋችሁ መልሱልን።
ትጀምራለህ?
ልጀምር።
Okay።
እሺ፣ ዶክተር ብርሃኑ ናቸው አሁን የሚያወሩት አድማጮች።
Think ጥራት የሚጀምረው ከመምህራን ይመስለኛል። መሰረታዊው ለጥራት መሰረታዊው ግብአት የመምህር ጥራት ነው። አንድም በዛ በሚያስተምረው የትምህርት ዘርፍ ብቃት አለው ወይ ነው። ሁለተኛ ደግሞ የመምህሩ ተነሳሽነት ነው። እነዚህ ሁለቱ አብረው ሲዋሃዱ even የ number ን የቁጥርን ችግር ሁላ መወጣት የምንችልበት ሁኔታ ይኖራል። 10 ተማሪ ብቻ ከሆነ international standard ኡ 20ም 30ም መግፋት የምትችልበት ሁኔታ ሊመጣ ይችላል። ተነሳሽነት ያለው፣ ተቆርቋሪነት ያለው፣ የባለቤትነት ስሜት የሚሰማው መምህር ማፍራት ከቻልን ማለት ነው። ሁለተኛው ግብአት ነው። ትምህርት ቤት ማለት ህንፃው ብቻ አይደለም። ትምህርት ቤት ማለት ለትምህርት የሚያስፈልጉ ግብአቶች፣ ስታንዳርዳቸውን የጠበቁ ግብአቶች መኖራቸውን ማረጋገጥ ነው። አሁን ተደራሽነትን ከማረጋገጥ አንጻር የተሰራው የትምህርት ቤቶች መስራት ነው። በብዛት ትምህርት ቤቶች ተሰርተዋል። የትምህርት ግብአቱ ግን በጣም ሳስቷል። የመምህራን ጥራትም ሳስቷል። ስለዚህ የትምህርት ጥራቱ compromised እንዲሆን አድርጓል ማለት ነው። ለእኔ ጥራት አንድን ጥራት የምትለካው አንድ ሰው የተማረውን እውቀት ይዞ ራሱን ለውጦ አካባቢውን ተረድቶ አካባቢውን መለወጥ የሚችልን ክህሎት ሲይዝ ነው በቃ ተማረ የምትለው። ከዛ አንጻር ነው የምንመዝነው።
ለዚህ እንደ ማሳያ እንደው የሚሆን ከሆነ ያው ቤተሰባችን ስለሆነ ቅር አይለውም። አንድ አድማጫችን ባለፈው ሳምንት ደውሎ ነበር፣ መምህር ነው። አፋር ተመደብኩ አለ። እንግዲህ ይሄ ራሱ ነገሮችን አገናዝቦ ከአካባቢው ጋር ተመጣጣኝ ብቃት ማምጣት የሚችል መምህር ማፍራት ያለመቻሉ ምሳሌ ይመስለኛል። ከሱም ጋር እንደዚህ ተማምነን ነው የወጣው። A apple የሚል አስተምር ተባልኩ አለ። A apple ስንል አፋር apple አያውቅም አለ። እና እንዴት አድርጌ ላስረዳ አለ። አሁን ከዛ የኔ ደግሞ ክርክር የነበረው አይ A apple ከምትል ለምን A አፋር አላልክም አልኩት። አፋር አፋር ያውቃል። እና አሁን ይሄ አሁን ከሚሉት ጋር የሚሄድ ስለመሰለኝ ነው።
አዎ
በዚህ መንገድ flexible ሆኖ
Relevance ማለት ነው።
አዎ፣
ማሰብን ተምሮ ቢሆን ኖሮ apple ን ተጣብቆባት በቃ ከዚች ውጭ ላይ ማይልም ነበር። እና
መጽሐፎች ላይ የተጻፈው እንደዛ ነው።
አኳ አይ ነው A apple ነው የሚለው፣ ግን ስትማር ከዛ ሰፋ አድርገህ እንድታስብ አድርገህ ተምረህ ብትሆን A apple ን A አፋር A ምናምን እያልክ ሌላም ነገር ማሰብ እኮ ይቻላል።
የሸራ ነው የሚባለው።
ለአካባቢው ተስማሚ።
የአንደኛ ደረጃ እኮ ትልቁ የአንደኛ ደረጃ ትምህርት ትልቁ ዓላማ አካባቢህን በራስህ ቋንቋ መግለጽ መቻልን ነው።
በአፍ መፍቻ የሆነበት ምክንያትም እሱ ነው።
ምክንያቱም ቃሉ አለ፣ አዎ፣ የፍራፍሬው አይነት አለ፣ ወንዙ አለ፣ ተራራው አለ፣ ሊጠራው ይችላል።
ራሱንና አካባቢውን በቀላሉ እንዲያውቅ ነው።
በራሱ ቋንቋም የተጻፈውን ማንበብ ይችላል። ጽፎም ደግሞ መተረክ ይችላል።
ስለዚህ መምህሩ ማዛመድ አለመቻሉ ነው problem ኡ
ማዛመድ አለመቻሉ ነው። ሁለተኛ ደግሞ local context እንዲደረግ የተሰጠ liberty የተሰጠ እድል ምንድን ነው የሚለውንም ጥያቄ እንድጠይቅ ይጋብዛል።
እኮ። አዎ። ሌላው አብሮ እንደው እንዳንረሳው ነው። አንዳንድ እያልን ስንሄድ የመምህራን ጥራት ሲነሳ ከየት ይምጡ የሚል ክርክር አለ። ምክንያቱም አንድ ሰው መምህር የሚሆነው ኢንጂነር መሆን ሲያቅተው አመልክቶ engineering ወይ medicine አመልክቶ ወይ ሌላ ትምህርት አመልክቶ ሲያቅተው ነው ወደ መምህርነት የሚሄደው። ስለዚህ በተፈጥሮ ሻል ያለ ብቃት ያላቸው ወደ ሌላ ዘርፍ ይሄዳሉ። እንደገና ደግሞ እሱ ብቻ አይደለም፣ ያለ ፍላጎት መመደብም አለ። የአቅሙ ብቻ ሳይሆን ሲመደብም ያለ ፍላጎቱ ነው። ስለዚህ አስተማሪዎቹ ከሚያገኙትም ደሞዝ አንጻር በተለይ ማስተማርን ተፈላጊ የማያደርገው ነገር ደሞዙ ትንሽ ነው፣ ለመኖር በቂ አይደለም። ከተማሪው ጋራ ምሳና እራቱን የሚበላ አስተማሪ በመምህራኑም በተማሪዎቹም ብዙ አክብሮትም መደመጥም የለውም። ሁለተኛ የሚገመገመው ራሱ በተማሪዎቹ ነው። እንደ በባለሙያ ሳይሆን ግምገማው ራሱ ለተማሪዎች behave በማድረግ ነው survival ኡ ያችም ህይወቱ። ስለዚህ እነዚህ ሁሉ የመምህሩን ይሄ አንደኛ ወጣ ያለ ደፈር ያለ የፈጠራ አቅሙን ይፈታተኑታል። ሁለተኛ ፍላጎት እንዳይኖረው ያደርገዋል የሚል ይነሳል እና እችንም አብራችሁ ያው መምህር ስለተነሳ አብሮ ይነሳ ብዬ ነው።
Okay፣ ቅድም በተነሳውም ትንሽ ላንሳና የዚህ የትምህርት ግቦች በተለይ እነኚህ አራት ቁልፍ ነገሮች ተደራሽነት፣ ፍትሐዊነት፣ ጥራት እና ተገቢነት እና ብቃት ምንጊዜም ያው ችግር ይኖርባቸዋል። ለምሳሌ ለምን ተደራሽነቱ የሚፈለገው level ለምን አልተሳካም? ፍትሐዊነቱም ቢሆን ሁሉም እኩል ተዳርሷል ማለት አይደለም። ለምሳሌ አሁን ከፍትሐዊነት አንጻር ስናይ ወንድና ሴት ስንቶች ወንዶች ልጆች ናቸው የትምህርት እድል ያገኙ ከሴቶች ጋር ስናነጻጽር ምን ያህል ነው? ይሄ በቆላና በደጋው በከተማውና በገጠር ስታነጻጽር የፍትሐዊነት ጥያቄ በክልሎች በወረዳዎች መካከል በሰፊው የሚነሳ ነው። ስለዚህ ተደራሽነቱም ብዙ ተሄዷል፣ ተሳትፎ እዚህ ላይ ደረጃ ደርሷል ቢባልም still ተደራሽነት አሁንም ቢሆን Issue ነው። በአገራችን ያልደረሳቸው ክፍሎች አሉ። ለምሳሌ የአካል ጉዳተኞችን ብንወስድ፣ still አሁንም ሴቶችን ብንወስድ፣ በተለይ በአንዳንድ አካባቢ የሚኖሩትን የህብረተሰብ ክፍሎች ስናይ ገና ብዙ የሚቀሩ ነገሮች አሉ ማለት ነው። ጥራትና ብቃትም የዛ ነው ያለውን ችግር ነው። እኔ አሁን ከጥናቶቹ አንዱ የምናየው በተለይ ወደ መጀመሪያዎቹ አመታት የመጀመሪያዎቹ የ education sector development program ከ1 እስከ 3 ትምህርት ፖሊሲው ሲቀረጽ ትልቁ issue የተነሱት እነኚህ አራቱ ችግሮች ያንም ችግር ሆኖ ነው የተነሱት። ተደራሽነት ለምሳሌ ችግር ነው። ምክንያቱም በተደራሽነት ደረጃ የሀገራችን የትምህርት ተሳትፎ ከ22 በታች ነበረ። ይሄ እንደ እንትን ነው የተነሳው። ጥራቱም የዛኑ ያህል issue ነበረ። የፍትሐዊነት ጥያቄም የዛኑ ያህል ትልቅ issue ነበረና ምናልባት አሁንም ቢሆን ይሄ እንደ ችግር የምናነሳው በዝግጅት ደረጃም ቢታይ ሁሉ እኩል ዝግጁ አይደለም። የመጀመሪያም ሲሰጥ የነበረው ትኩረት እኮ የመጀመሪያው ተደራሽ ለማድረግ ነው። ትልቁ ሩጫ ማስፋፋት ላይ ዙሪያ ነው።
ማስፋፋት ላይ ነው በጣም የተሰራው።
በሁሉም ቦታ ላይ ሁሉም access እንዲያገኝ ነው ትልቅ ጥረት ሲደረግ የነበረው። ስለ ጥራቱ ጉዳይ አይደለም የመጀመሪያ focus ሲደረግ ነበር። ጥራት ችግር ያለው መሆኑን፣ አሳሳቢ መሆኑን በተለይ ከሶስተኛው የ education sector development program በኋላ ነው as a package ም የጥራት ማሻሻያ ፓኬጆችም የመጡት ከዛም በኋላ ነው እንጂ መጀመሪያውኑ ተደራሽነቱና ጥራቱ አብሮ ታስቦበት አይደለም የገባው። ሌሎች ታሳቢ ችግሮችም አሉ። ቅድም ዶክተር ብርሃኑም ሲያነሳቸው የነበሩ የዚህ የ resource የግብዓት የምንላቸው ከሰው ኃይል አንጻር፣ ከ material እና ከሌሎችም በርካታ ችግሮች ናቸው። ምክንያቱም ትምህርትን ያለ ፋይናንስ፣ ያለ ሰው ልታስኬደው አትችልም። ይሄ በሚፈለገው ደረጃ የሀገሪቷም ኢኮኖሚ ቢሆን ለዚህ ብቁ ስላልነበረ ይሄ በርካታ ችግሮች ይህንን ሊያመጣው ችሏል ማለት ነው። ጥራት ላይ
ስለዚህ ይሄኛው የበጀት ከበጀት ጋር አያይዘን ስናስበው የምርጫ ጉዳይ ነው ማለት ነው አደል? ምክንያቱም ያለ አቅም ጥራትና በደንብ ግልጽ እንዲሆንልኝ የፈለግኩት ጥራት እንደሚያስፈልግ አለመረዳት ነው ወይስ የምርጫና የውሳኔ ጉዳይ ነው? ይስፋፋና ለጥራት በኋላ ይታሰባል ነው ወይስ ጥራቱ አብሮ መጀመር ይችል ነበር በዛው ስፋት?
well አብሮ መጀመር ይችል ነበር። መሆንም የነበረበት አብሮ ነው መታሰብ ያለበት እንጂ ለምሳሌ የተደራሽነቱን የማስቀደሙ ጉዳይ አንዳንዱ ውሳኔ የፖለቲካ ውሳኔም ሊሆን ይችላል።
እንደሱ ነው ማወቅ የፈለግኩት። በጀትንም ግምት ውስጥ ከተን አሁን ፖለቲካ ውስጥ ሳንገባ፣
Even ባለውም በጀት እኮ የግድ ትንሽ resource ሁሉንም ቦታ ለማዳረስ ከመሮጥ ይልቅ የምታዳርስበት ቦታ ላይ መጠነ ያቺ በጀት ልታሰራ በምትችል አቅም መሄድ ይቻል ነበረ።
ግን ይሄ ደግሞ ከምን ጋር ይጋጭብኛል? የፍትሐዊነት ጥያቄ ደግሞ ያመጣል። ምን ይሆናል? የኤደን ምርጫ ሆነ ማለት ነው። ሶስቱ ልጆች ይማራሉ፣ ሰባቱ በመሀይምነት ይቀጥላሉ ወደሚል አይወስደንም ወይ?
ያው ነው እኮ፣ ጥራቱ የሞተ ከሆነ እኮ ካለማስተማር የተለየ ነገር አይደለም። ትርፉ ሰጠኸው ነው ያልከው እንጂ ምንም የሰጠኸው ነገር የለም። Okay።
ምን ማለት ነው መሰለ፣ ለጥራት
በደንብ ምክንያቱም አሁን አንዳንዴ እንትናችን ተጨባጭ እንዲሆን ስለፈለግኩ ነው።
የስትራቴጂ ጉዳይ ነው። የስትራቴጂ ጉዳይ ነው። ምክንያቱም በባህላችንም እኮ አስቀድመህ ሁለት ልጆችህን ታስተምርና እነዛ ሁለት ልጆች ሌሎቹን እያገዙ ሌሎቹ የሚማሩበት ሁኔታ አለ። ባህላዊ አሰራርም አለ። መንግስትን የሚያክል institution እንዲህ አይነት ስትራቴጂ የመንደፍ አቅም ሊኖረው ይገባል። ምክንያቱም ያ ጥራት ኢንቨስትመንት ነው። ያ ኢንቨስትመንት እሴት ካልጨመረልህ ኪሳራ ነው ማለት ነው። Invest ያደረግከው ኪሳራ ነው ማለት ነው። ሀብት የለም። የተማረውም ሁሉም ተማረ፣ ግን የሚበላው የለው። ግን የተማረው ምርትን የሚያፈራልህ ከሆነ፣ productive citizen ካደረግከው ከራሱ አልፎ ለሌሎቹም ይተርፋል። ሀብት ፈጠርክ ማለት ነው። ያ ሀብት ሌሎቹንም እንድታስተምር እድል ይሰጥሃል። Even if it is late።
አዎ ግን አሁን እንደ ህዝብ ስናስብ የሚነሱ ጥያቄዎችን እንዲመለሱ ስለፈለግኩ ነው።
ስለዚህ ያንን ስታደርግ ምንድን ነው የሚሆነው መሰለህ? እዚህ ላይ የሌሎች ሀገሮች እኮ experience አለ።
እሺ።
እኛ ጀማሪዎች አይደለንም። ተደራሽነት ሊያሳስብህ ይችል ይሆናል። የተወሰነ ደረጃ ድረስ ተደራሽነት ታደርጋለህ። የመጀመሪያው strategic plan period ላይ ተደራሽነት Primary ይሆናል፣ እስከ ስድስተኛ ክፍል ይሆናል ወይም እስከ አራተኛ ክፍል based on your resource። ምክንያቱም ኢኮኖሚው የሚፈልገው የሰው ኃይል መሬት ላይ ያለው የኢኮኖሚ ገና ከግብርና ስትነሳ እስከ ስድስተኛ ወይ እስከ አራተኛ ሊሆን ይችላል። ያንን ተደራሽነት ላይ ትሰራለህ። ለዛ ብቁ የሆነ የሰው ኃይል በዛ መጠን አዎ፣
በተለይ ይሄ በተለይ የአንደኛ ደረጃ ትምህርት ማለት ነው፣ ሰው ሁሉ ማንበብ መጻፍ እንዲችል።
ከዛ በላይ የሆነውን ደግሞ best performer ኡ ወደሚቀጥለው ደረጃ ትወስዳለህ። በዛ ደረጃ ያለውን ኢኮኖሚ ያለማሉ። የሚቀጥለውን ደግሞ ወደ ላይ ትወስዳለህ። በዛ ደረጃ ያለውን ኢኮኖሚ ያለማሉ። ከዛ በኋላ እያሰፋ ከታች ያለው ወደ ስምንት ትወስዳለህ። ቀጥሎ ደግሞ ወደ secondary education 12ኛ ክፍልን መጨረስ ትደርሳለህ። ሀብትን እየፈጠርክ በሄድክ ቁጥር ይሄ international practice ነው። የኮሪያን ብትወስድ፣ የሲንጋፖርን ብትወስድ በዚህ መሰረት ነው የሄዱት። እያደጉ ሀብት እየፈጠሩ ሲሄዱ ነው እያሰፉ የሄዱት ተደራሽነት።
ስለዚህ አሁን እንደ ስትራቴጂ መጀመሪያ ላይ በማስፋፋት መጀመሩ ሳይሆን ዝም ብሎ መልቀቁ ነው ልክ ያልሆነው ነው የገባኝ።
አዎ፣ ዝም ብሎ ነው የተለቀቀው።
ከዛ በኋላ ዝም ብሎ still 20 ምናምን ዓመት ሙሉ ዝም ብሎ ማስፋፋት ላይ ብቻ ነው ትኩረት የተሰጠው። ከቁጥር ከሁለት ዩኒቨርሲቲ 45 ደረሰ ከምናምን እንደዚህ እዚህ ላይ ነው የተተኮረው።
አዎ፣ ዩኒቨርሲቲ ምን እንዲያፈራ ነው የምትፈልገው? ተመራማሪ ካላፈራ ምንድን ነው ዩኒቨርሲቲነቱ? ምንድን ነው ትርጉሙ? ከ high school ያነሰ ዩኒቨርሲቲ ገንብተህ ዩኒቨርሲቲ ነው ብለህ ስም ብትሰጠው፣ አዎ
ባለው የበጀት አቅምም ከተወሰኑ ዓመታት በኋላ ጥራት ላይ ማተኮር ይቻል ነበር።
ማተኮር ትችል ነበረ። እነዛ የሚፈጥሩት ሀብት ነበረ። አምስት ዩኒቨርሲቲ ኖሮህ resource ሰጥተሃቸው technology transfer ን ቢያመጡ ኖሮ ዛሬ ያለውን ችግር አናይም፣ economic ልማት ላይ ማለት ነው። አሁን ግን 50 አለህ፣ ግን ምንም አይሰሩም
አዎ፣ ግን አንዳንዴ ምንድን ነው ስናስብ ተደራሽነትና ጥራት የሚቃረኑ ነው የሚመስሉት።
No፣ አይመስሉም። Honestly speaking
አዎ፣
አይመስሉም። Strategically
አይመስሉም።
well አንዳንዴ ምንድን ነው ጥራት ትልቅ ኢንቨስትመንት ነው። ብዙ resource mobilize ማድረግን ይጠይቃል።
yeah
ስለዚህ ብዙ resource ን mobilize ከማድረግ ይልቅ ፍትሐዊነቱን ለማዳረስ ስትል ወደ ተደራሽነት ትሄዳለህ።
የፖለቲካ ውሳኔ ነው።
That's why እኮ መጀመሪያም ያልኩ ለዛ ነው። ስለዚህ ሁለቱም complementary ናቸው፣ የሚደጋገፉ ናቸው።
አብሮ መሄድ ያለበት ነው።
አብሮ መሄድም ነው ያለበት ነው።
እጥረት ሲኖር ግን የፖለቲካ ውሳኔ ይገባበታል። እኔ የገባኝ እሱ ነው
አዎ፣ አሁን resource ግን እንደ ምክንያትም መነሳትም የሚኖርበት አይመስለኝም። ምክንያቱም አንድ ሀገር ተደራሽነቱንም ጥራቱንም አስጠብቃለሁ ብሎ አምኖ ከገባበት resource ን የሚያመነጭበትን የተለያዩ መንገዶችን ማሰብ ያስፈልጋል። ሁል ጊዜ በመንግስት ትከሻ ብቻ ላይሆን ይችል ይሆናል። ሌሎች አጋዥ ሊሆኑ የሚችሉ፣ አጋር መሆን የሚችለው እስከ ህብረተሰቡና ከዛም አልፎ የሌሎችንም አቅም ተጠቅሞ ወደዚህ ማምጣት ይቻላል። ይህንን አምኖ የመግባት ጉዳይ ነው።
ይመስለኛል። ዋናው ችግሩ የነበረው ቅድም ለማንሳት ሞክራችሁታል፣ አልተጋራነውም ፖሊሲውን። ይሄ ቁርጠኝነቱ ሁላችንም ጋር አልነበረም፣ ህዝቡም ጋር አልነበረም። መንግስት ለብቻው ነው የሚያስበው፣ ህዝብ ለብቻው ነው የሚያስበው። እኔ ስማር ለብቻዬ ነው የማስበው፣ መንግስት ሊያስተምረኝ ሲፈልግ በራሱ መንገድ ነው የሚያስበው። I think ይሄ መሰለኝ መታረቅ ያቃተው እንጂ እንደተባለው ድህነቱ ብቻ አይደለም ችግሩ፣
እውነት ነው። Yeah፣ ምክንያቱም የመንግስት ብቻ assignment አይደለም።
አይደለም።
ዜጎች ሁሉ በአንድነት ማሰብ ካልቻሉና አስተዋጽኦ ማድረግ ካልቻሉ፣ ምክንያቱም የጋራ fate ኣችን ነው፣ የጋራ እድላችን ነው የሚወሰነው።
ይሄን ግን መምራት የነበረበት ምንም ግልጽ ነው፣ መንግስት ነው።
መንግስት ነው የሚመራው።
እሺ
ግን አድማጮች ጥራት ላይ አንድ ነገር ግን ብጨምር ጥሩ ይመስለኛል።
እሺ እሺ።
ምናልባት የትምህርት ጥራት ችግር እቹ ያለፉት የ25 ዓመታት ታሪክ ብቻ መስሎ እንዳይታይ የትምህርት ጥራት ችግር አንደኛ በንጉሱ ዘመንም የትምህርት ጥራት ችግር ነበረ።
ሲመሰረትም ነበረው ብዬ ነው እኔ የማስበው። ዘመናዊ ትምህርታችን ራሱ አዎ፣ እንደው ቅርብ ለማድረግ አዎ፣
እንዲሁ ለእንትን ለመያዝ እንዲያመች፣ አዎ፣ ዝም ብዬ አሁን ጊዜውን በንጉሱ ዘመን፣ በደርግ ዘመንና በዚህ አሁን በ federal system ዝም ብዬ ከፋፍዬ ባየው በነገስታቱ ዘመንም የትምህርት ጥራት ችግር ነበረ።
አዎ፣ ጥራት ችግር ነበር።
የትምህርት ጥራት ችግር በመኖሩ Education Sector Review የሚለው ጥናት እንዲመጣም መነሻ የነበረውም እሱ ነው።
በርካታ ሁለተኛ ደረጃ የጨረሱ ተማሪዎች ወደ ስራ አለመግባት ራሱ መነሻ የነበረው የጥራት ነው። በደርግ ዘመንም ቢሆን የጥራት ችግር መኖሩ በዛን ዘመን ኢሰፓ በትልቅ ጉባኤያቸውና ውሳኔ ላይ ደርሰው የትምህርታችን ጥራት ችግር አለበትና መጠናት አለበት የሚለው ሌላ ጥናትም በዛን ዘመንም እንዲደረግ ነው የተደረገው። ስለዚህ በአሁንም በዚህ ባለፉት 25 ዓመታትም ይሄ የትምህርት ጥራት ችግር ነው፣ ትልቅ concern ነው። ከዛ አንጻር ማየቱ እኔ ተገቢ ይመስለኛል።
ሰርገኛ ወጎች በየሳምንቱ ሐሙስ ምሽት ከ3 እስከ 6 ሰዓት ገበያኑ ቢዝነስ ፕሮሞሽንና ኮሚዩኒኬሽንስ ከኤፍኤም አዲስ 97.1 ጋር በመተባበር ሰርገኛ ወጎች።